ዛሬ የሚጋብዛችሁ የፍቅር ታሪክ የዓለማችን ምርጥ የፍቅር ታሪኮች ከተሰኘው መጽሐፍ ውስጥ የሚገኘውን ሄጃለሁ የተሰኘውን ምርጥ ታሪክ ይሆናል። ታሪኩን እነሆ። በአንድ ቅርብ ዘመን በአንድ ራቅ ባለ ቦታ ሁለት የሚዋደዱ ፍቅረኛሞች ነበሩ። ልጁ ልጅቷን በጣም ነው የሚወዳት። የፍቅሩን መግለጫ ደግሞ ስጦታዎች። ፍቅር በመመራቸው ጣቶቹ የከሸናቸውን ከ1000 በላይ የተለያዩ የወረቀት ቅርጻ ቅርጾች ወይንም paper cranes አበርክቶላታል። ሁለቱም ተፈቃሪዎች በፍቅራቸው ደስተኞች ነበሩ። እሱ በአንድ ድርጅት ውስጥ አነስተኛ ኃላፊነት ያለው ባለሙያ ነው። ሆኖም ግን ለወደፊት ያን ያህል ተስፋ አለውና ትልቅ ቦታ የመድረስ እድል ያለው አይመስልም። ለዚህ ይሆናል በሞቀው ፍቅራቸው መሃል ድንገት አንድ ቀን ልሸከመው የማይችለውን መርዶ ያረደችው። ወደ ፓሪስ እሄዳለሁ አለች። ብንዋደድም ካንተ ጋር የትም የምንደርስ አይመስለኝም። እስቲ ሁለታችንም የራሳችን የህይወት መንገድ እንምራ ብላዋ ተሰናበተችው። ሄደች። ጥላዋ ነጎደች። ልቡ ተሰበረ። ግን ልቡ ተሰብሮ አልቀረም። ከስብራቱ ሲያገግም በሙሉ ጉልበት መስራት ጀመረ። በልፋቱ የራሱ የንግድ empire ገነባ እና አሁን ሀብታም ሆኗል። ተሳክቶለታል። ቤተ መንግስት የሚያስንቅ ቪላ፣ ሺዎችን በስሩ የሚያስተዳድር ትልቅ ኩባንያ ባለቤት፣ ሌላም ሌላም። ከዕለታት በአንድ ዝናባማ ቀን ዘመናዊ መኪናውን እያሽከረከረ ሳለ ሁለት አዛውንት ባልና ሚስት አንድ ጃንጥላ ተጋርተው ሲሄዱ ተመለከተ። የተጋሩት ጃንጥላ ሁለቱንም በበቂ አላስጠልል ብሎ የዝናቡ ወንጭፎ አበስብሷቸዋል። እየቀረበ ሲመጣ ማን እንደሆነ ለመለየት ቻለ። የዛች ልቡን ሰብራ የሄደችው ፍቅረኛዋ ወላጆች ናቸው አለ። አሁን ነው ማሳየት ስላሰበ አሁን ያ የድሮ መናጤ አይደለውም። ስለዚህ እንዲያዩት በማሰብ መኪናውን በቀስታ ያሽከረከረ ወደ እግረኛው መንገድ ሲያስጠጋ አረጋውያኑ ጥንዶች ወደ ጎን ሲታጠፉ ተመለከተ። ሲያዩት በመሄዳቸው በሽቆ ወደ ሄዱበት አቅጣጫ ግልምጥ ስል እያመሩት ያሉት ወደ ከተማው የቀብር ቦታ ነው። መኪናውን አቁሞ ተከተላቸው። ያየውን ነገር ማመን አልቻለም። የዛች ከርታዋ የሄደችው ፍቅረኛዋ ሳቅታ ፎቶ ከመቃብሩ ሐውልት ላይ፣ ከመቃብሩ አጠገብ ደግሞ እነዚያ በስጦታ መልክ ያበረክትላት የነበሩት የወረቀት ቅርጻ ቅርጾች በሚያምር የመስታወት ማስቀመጫ ውስጥ ነገሮች ተደበላለቁበት። ወደ ወላጆቿ ቀረብ አለና ምንድነው የሆነው ስል ጠየቀ። ሁሉንም ነገሩት። ፍቅረኛዋ ወዴትም አልሄደችም ነበር። ይልቅስ ካንሰር ነበረ የያዛት። በበሽታዋ ሳቢያ ምክንያት ለሕይወቱ እንቅፋት ልትሆንበት አልፈለገችም። ስለዚህ ለማስመሰል እሄዳለሁ ብላ ተለየች። እናም እኒያን ውድ ስጦታዎቹን በህመሟ ጊዜ ሁሉ ራስጌዋ አድርጋ ፍቅራቸውን እያሰበች እንዳልተጽናናችባቸው ሁሉ እነሆ አሁንም መቃብሯን አድምቆላታል። ውድ የቻናሌ ቤተሰቦች ቪዲዮን ከወደዳችሁ share ና like አድርጉ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ። ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣዩ ቪዲዮ እስከምንገናኝ ቸር ያቆየን።